ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በከፍተኛ ሁኔታ በቫይታሚን ዲ የበለጸጉ የምግብ አይነቶችን ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ቫይታሚን ዲ እንግዲህ ሰውነታችን ስራውን በአግባቡ እንዲሰራ በከፍተኛ ሁኔታ የሚያስፈልግ የቫይታሚን አይነት ነው። የዚህ ቫይታሚን እጥረት ሰውነታችን ከገጠመው ብዙ የጤና ችግሮች ነው የሚያጋጥሙን። ሰውነታችን እንግዲህ ቫይታሚን ዲን በቂ የሆነ የፀሐይ ብርሃን ካገኘ በራሱ ያመርታል። እንዲሁም ደግሞ ከምንመገባቸው የምግብ አይነቶች ውስጥ እንደዚሁ ቫይታሚን ዲን ይወስዳል ማለት ነው። ለምሳሌ ወተት በከፍተኛ ሁኔታ በቫይታሚን ዲ የበለጸገ ነው። ወተትን ስንጠቀም ታዲያ ንጹህ ወተት መሆኑን እርግጠኞች መሆን ይኖርብናል። ሌላው እንቁላል ነው። እንቁላል እንዲሁ በከፍተኛ ሁኔታ በቫይታሚን ዲ የበለጸገ ነው። እንዲሁም የተለያዩ የአሳ ዝርያዎች በውስጣቸው በቫይታሚን ዲ በጣም የበለጸጉ ናቸውና ለምሳሌ እነ salmon፣ sardine የምንላቸውና ሌሎችም የተለያዩ የአሳ ዝርያዎች በከፍተኛ ሁኔታ ቫይታሚን ዲ በውስጣቸው አለ ማለት ነው። እንዲሁም እርጎና አይብ፣ በአጠቃላይ የወተት ተዋጽኦች በከፍተኛ ሁኔታ በቫይታሚን ዲ የበለጸጉ ናቸው። ሌላው mushroom ወይም እንጉዳይ የምንለው ነገር እንደዚሁ በከፍተኛ ሁኔታ በቫይታሚን ዲ የበለጸገ የአትክልት አይነት ነው። እንደዚሁ mushroom እንግዲህ እነዚህ በዋናነት በቫይታሚን ዲ የበለጸጉ የምግብ አይነቶች ናቸው። እነዚህን የምግብ አይነቶች በተለያየ ጊዜ አመጋገባችን ላይ ብናካትታቸው በቂ የሆነ የቫይታሚን ዲን ሰውነታችን ማግኘት ይችላል። ስራውን በአግባቡ መስራት ይችላል ማለት ነው። በተጨማሪ ሰውነታችን ከነዚህ ምግቦች ውጪ ደግሞ በ supplement መልክ ቫይታሚን ዲን ማግኘት እንችላለን ማለት ነው። ሐኪም ጋር እየተነጋገርን በተቻለ መጠን ግን የየዕለት አመጋገባችን ላይ ከ supplement ይልቅ እንደዚህም ከላይ የዘረዘርናቸውን በቫይታሚን ዲ የበለጸጉ ምግቦችን በማካተት ሰውነታችን የሚፈልገውን ያህል ቫይታሚን ዲ ማግኘት ይችላል። እንዲሁም በቂ የሆነ የፀሐይ ብርሃን በማግኘት እንግዲህ ሰውነታችን የሚበቃውን ያህል ቫይታሚን ዲ እንዲያመርት ማድረግ ይቻላል ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው እና መርሃችን። እዚህም ከላይ የዘረዘርናቸውን በቫይታሚን ዲ የበለጸጉ ምግቦች አመጋገባችን ላይ በማካተት ራሳችንን ከተለያዩ በሽታዎች መጠበቅ እንችላለን ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ከዚህ ቻናል ታማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ስላዳመጣችሁ በጣም እናመሰግናለን። ቻው፣ ሰላም ሁኑ።